አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዳንያ ዩቲዩብ ቤተሰቦቻችን እንዴት ናችሁ? እኛ አለን አልሐምዱሊላህ። ለዚህ ዩቲዩብ አዲስ ከሆኑ like፣ share፣ subscribe ማድረግዎን አይዘንጉ። በተጨማሪም እኛ የምንለቃቸውን ቪዲዮዎች በቀላሉ ለማግኘት ደውሏን ይጫኑ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። መልካም እይታ።
ይሄ የምታዩት ቤት የነገውን የሙሽርነት ህልሜን እያየው ህልሜን በተስፋ እያለመለምኩ የኖርኩበት ቤት ነው። ታውቃላችሁ፣ እዚህ ቤት ለመጀመሪያ ጊዜ ስመጣና አይኖቼን በሚያምሩት ቬሎች ላይ ማንከራተት ስጀምር ልክ ለማግባት እንደተዘጋጀች አንዲት ሙሽራ ራሴን ቆጥሬ ነበር የማየው። የሚገርማችሁ ነገር ባልም የለኝም፣ ላገባም ያዘጋጀሁት ወንድ የለም። ብቻ ግን የማልደብቃችሁ ነገር የልጅነት ህልም ነበረኝ። ያ የልጅነት ህልሜ አድጌ በሚያምር ቬሎ ተሞሽሬ የማግባት ህልም ነበር። አይ ልጅነት፣ የልጅነት ህልሙ ራሱ በጣም ደስ ይላል። ዛሬ ላይ እየኖርኩት ነው። ባላገባም ብቻ በተስፋ እየኖርኩት ነው።
አቤት የኔ እህት፣ ምን ልርዳሽ?
አይ ለማየት ነው። ማየት ይቻላል አይደል?
እንዴ በሚገባ ነዋ። በደንብ። እሺ፣ የትኛውን መረጥሽ?
አይ አመሰግናለሁ። እኔ እንኳን ለማየት ነው የመጣሁት፣ ለመከራየት አይደለም። አመሰግናለሁ።
ለመከራየት አይደለም እንዴ? ስንት አይነት ሰው አለ ባካችሁ።
ሰላም አለይኩም።
ዋሌኩም ሰላም ወራህመቱላህ። እንዴት ነሽ?
ደህና ነኝ አልሐምዱሊላህ።
ዛሬም ለማየት ነው አመጣጥሽ?
አዎ፣ ቅር የማይልሽ ከሆነ።
አረ ቅር አይለኝም። በደንብ ይኸው እያየሽ አይደል እንዴ? ታዲያ ሰርጉን መቼ ወሰናችሁ?
ኧረ እኔ ለማግባት ፕሮግራም የለኝም።
እጮኛስ?
አለሽ?
አይ፣ እጮኛም የለኝም።
እንዴ፣ የማግባትም ይሁን የትዳር ፕሮግራም ሳይኖራት በቬሎ ፍቅር የወደቀች አንቺን አየሁ።
የሚገርምሽ ነገር ቬሎ ከሰርግ ውጪ ቢደረግ እያልኩ እስከ መመኘት ድረስ ነው የደረስኩት።
እንዴ፣ ከሰርግ ውጪ ቬሎ ከተለበሰማ እንዳንቺ አይነት በቬሎ ፍቅር የወደቀችን ሴት ማየት በምን እንችላለን ብለሽ ነው?
አዎ፣ እሱስ ልክ ነሽ።
እሺ፣ ለማንኛውም ሻይ ቡና ልበልሽ። ነይ እንሂድ።
እንዴት ነው የሚያምረው! ይሄ ደግሞ።
ወደድሽው?
አዎ በጣም።
ቆይ አንቺ ለማግባትም እጮኛም ሳይኖርሽ ነው እንደዚህ የቬሎ ፍቅር ያደረብሽ ማለት ነው?
ለማግባትም ፕሮግራም የለኝም፣ እጮኛም የለኝም። ግን ደስ ይለኛል። ቬሎ በጣም ነው የምወደው።
አብሽሪ፣ ኢንሻአላህ አንድ ቀን አላህ ጥሩ ባል ያመጣልሽና ይሄ የቬሎ ፍቅርሽ እስከ መጨረሻ ይወጣልሻል።
ኢንሻአላህ።
ደግሞ የዛኔ ያው ከሌላ ቦታ አትከራይም፣ ከኔ ነው አይደል የምትከራየው?
ከአንቺ ነው የምከራየው። አሁንማ እንደ ቤተሰብ እያየሁሽ እኮ ነው።
እና ሻይ ቡና ምን ይምጣልሽ?
አይ ሄዳለሁ፣ አመሰግናለሁ።
ለምን?
አረ ችግር የለውም።
እቺ ልጅ ዛሬ መቅረቷ ነው እንዴ? ጭራሽ ፍቅር እንደስታዘኝ።
ሰላም አለይኩም።
ዋሌኩም ሰላም ወራህመቱላህ። እንዴት ነሽ?
ደህና ነኝ አልሐምዱሊላህ።
ጠፋሽ እኮ።
ኧረ አለሁ።
እኔ ራሱ እኮ ናፈቅሽኝ። እንዴት ነሽ?
ደህና ነኝ።
ሰላም ነው አይደል? ደጅ ደጁን ሳይ እኮ በጣም ብዙ ሰዓት ሆነኝ።
እኔ እኮ ላልከራይሽ ዝም ብዬ እንደዚህ ሁሌ የመጣው አላስቸግርሽ ብዬ እኮ ነው።
ኧረ አብሽር፣ ምን ችግር አለው? እንደውም ዛሬ ትለኪያለሽ። የፈለግሽውን ቬሎ መርጠሽ ትለኪያለሽ።
እንዴ እውነትሽን ነው?
እንዴ አዎ የምሬን ነው፣ እውነቴን ነው።
አላምንም።
እንዴ ኧረ አልነግርሽኝ።
በጣም ነው የማመሰግነው።
ችግር የለውም። የፈለግሽውን መርጠሽ ትለኪያለሽ።
ያኛውን ልለካው?
ትችያለሽ።
ተስፋችሁን እውነት አድርጎ ተንከባክቦ የሚጠብቃችሁ ሰው አጠገባችሁ ካለ ይሄ ሰው እውነተኛ ወዳጃችሁ ነው። አጥብቃችሁ ያዙት። ለእኔም የቬሎ ባለቤት ሮዛ የህልሜን ግማሽ መንገድ እንዲሄድ የልጅነት ህልሜን በከፊል ቬሎውን በማስለካት ህልሜን እውነት አደረገችልኝ። እናም በጥሩነቷ ወደድኳት። ከዚያማ እንደ ወዳጅ ጓደኛ ብቻ ሳይሆን እንደ እህቴ ቆጥሬ አያት ጀመር።
አመሰግንሻለሁ። አንቺ ጥሩ ሰው ነሽ። እውነት እንደዚህ ይሆናል ብዬ አልጠበቅኩም። Surprise ነው ያደረግሽኝ። ዛሬ ብሞት እንኳን ህልሜን አሳክቼ የሞትኩ ያህል ነው የተሰማኝ።
ቆይ አንቺ በቃ የቬሎ አምሮት ምናምን ወጣለሽ?
አሁንማ እንደ ቤቴ እያየሁት እኮ ሁሌ የመጣው ስለማይ ያው ግን ስሜቴ እንደዛው ነው።
ቆይ ግን ሩፍዬ ለምንድን ነው የማታገቢው?
ቬሎ ለመልበስ ብዬ ነው የማገባው።
አንቺ የምሬን እኮ ነው፣ እየቀለድኩ አይደለም።
ምንም ያዘጋጀሁት ሰው ሳይኖር።
አንቺ ብቻ ለማግባት ትዘጋጅ እንጂ ባሉን ለእኔ ተይው።
በጣም ትቀልጃለሽ ሮዚ።
ተማመኝብኝ ማለት ነው።
ከራሴ በላይማ አምንሻለሁ። ያውም በአንቺ በኩል የመጣውን ሰው በሙሉ በሙሉ ልቤ ተቀብዬ አብሬው እኖራለሁ። ግን ሮዚዬ።
ማለት ግን ስቲ ማውራት የምትፈልጊው ነገር አለ?
ባሉ አለው ወይ ነው ጥያቄው።
ወይኔ አንቺ ደግሞ ችግር የለውም ለእኔ ተይው አልኩሽ እኮ።
እስቲ እናየዋለን እንግዲህ።
እርግጠኛ ነኝ አንቺም ትወጂዋለሽ። ታዲያ ውስጥሽ ካልፈለገ እኔ ላስገድድሽ አልችልም።
ኧረ እኔ እንደዛ አይደለም። ሲጀመር በሰው የመጣ ወንድ ጋር ብዙም እንትን አልልም፣ ግን ባንቺ እተማመንብሻለሁ።
በቃ እሺ ሩፍዬ፣ አላህ የነገ ሰው ይበለንና ታወራላችሁ።
እሺ ኢንሻአላህ።
እንግዲህ ያው የሰው ልጅ እህል ውሃ አላህ ሲጽፍለት ነው። ማለትም የትና በምን ሁኔታ እንደምንገናኝ በምን ሁኔታ ትዳር እንደምንመሰርት አላህ ነው የሚያውቀው። ያው እኔም ሰበብያውን ላደርስ ምን ይታወቃል፣ አላህ ብሎ ይሆናል። ያልኩህ ልጅ እሷ ናት፣ እህቴ በላት፣ ማለትም የአኪራ እህቴ። ለማንኛውም ከጋብቻ በፊት ስልክን መደዋወል ሆነ ተገናኝቶ ሻይ ቡና ማለት እኔ አልደግፈውም። ምክንያቱም የሸሪያን ሕግ መጣስ ነው የሚሆነው። እንደማታረጉትም እተማመንባቸዋለሁ። አሊ አሁን መሄድ ትችላለህ። እኔ እናንተ በስልክ እናወራለን። እሺ ሩፍዬ፣ እንዴት አየሽው?
እንግዲህ ኢማን አለው ካልሽኝ ሮዝዬ፣ በአንቺ በኩል የመጣውን ሰው አምኜ እቀበላለሁ።
ያው እንግዲህ ልክ እንዳንቺ እኔም የምተማመንበት ወንድሜ ነው፣ ማለትም የአኬራ ወንድሜ ማለት ነው።
እሺ ሮዝዬ፣
የቀረውን ደግሞ ላላህ እንሰጣለን።
ኢንሻአላህ።
አንቺ ልጅ ግን ቆይ ቡና ልጋብዥ ነው የጠራሽኝ ወይስ ሌላ ምክንያትም አለሽ?
ተይ እንጂ የጎልደንን ቡና አግኝተሽ ነው እንዴ?
እሱንማ እወደዋለሁ።
ግን አጠራርሽ አይመስልም። በዛ ላይ ፊትሽ ላይ የሆነች ነገር ትታየኛለች።
በእርግጥ እሱማ ልክ ነሽ። ሌላም ነገር አለኝ።
እኮ ንገሪኛ።
ሶፊዬ፣ በእርግጥ ይሄ ነገር ዱብዳ እንደሚሆንብሽ አውቃለሁ።
እንዴ፣ ከኔ ከእህትሽ የምትደብቂ ነገር አለሽ እንዴ? ምንድን ነው? እየተሽኮረመምሽ ነው?
ሶፊዬ፣ ላገባ ነው።
ላገባ ነው ነው ያልሽ?
አዎ፣ ላገባ ነው።
ምንድን ነው የምታገቢው ግን?
እንዴ፣ ባል ነው፣ ሌላ ምን ይሆናል?
አንቺ ልጅ ግን ከቀልብሽ ነሽ?
አዎ፣ በደንብ።
እንዴ፣ የፈጠንሽ አልመሰለሽም?
አይ ተይ እንጂ፣ እንዲያውም ዘገየሁ።
እንዴ ቆይ እኛ ታላላቆችሽ ቁጭ ብለን አንቺ ለትዳር የሚያስቸኩልሽ ነገር ምን አለ?
እንዴ እኔ በማግባቴ እናንተን ቅር ይላችኋል እንዴ?
ተይ እንደሱ አትበይ። ደስ እንደሚለን ታውቂያለሽ። እንደውም እኛም ቶሎ እንድናገባ ታነሳሽናለሽ።
ለቤላ ያለኝን ጉጉት እያወቅሽ።
ኧረ እባክሽ።
እንዲያውም ተነሽ፣ የሆነ የምወስድሽ ቦታ አለ።
ቆይ እንጂ ተረጋጊ፣ ቡና ጠጥተን ነው የምንሄደው።
በኋላ ጋብዝሻለሁ።
ቆይ እንጂ ሂሳቡን እንኳን እንክፈል። ምንድን ነው ደግሞ ይሄን ያህል የሚያስቸኩልሽ?
እንዴት ነው የቬሎ ምርጫዬን ወደሽዋል?
ማማሩንማ ያምራል፣ ግን እንዴት ማለት እንዴት ይህን ሁሉ ጊዜ ከኔ ሚስጥር አድርገሽ ያሹ?
ከአንቺ ቀድሜ ለማንም አላሳየው። አንቺ ብቻ እኮ ነሽ ያየሽው።
ለምታገቢው ሰውም ቢሆን
በስም ትቀኛለሽ እንዴ?
ከሱማ ማንን ታስበልጫለሽ?
አንቺ ጨዋታ አያልቅብሽም የኔ እህት።
እና መች ነው የምታስተዋውቂ?
ማንን?
እንዴ ባልሽና።
እሱማ ሆድሽን ይቁረጥሽ፣ surprise ነው።
መቼስ አሪፍ የብረት መዝጊያ ባል እንደምታመጪልኝ ተስፋ አደርጋለሁ። እንዴ እና ቡናውን ልታረሳሽኝ ነው እንዴ?
አይ ሩፌ ትገርሚያለሽ። እና ግን ሰው አስተዋውቆሽ ልታገቢ ነው?
አላህ እኮ በኒካ መሰተርን ይወዳል።
እሱማ ይወዳል፣ ግን አታውቂውም ምን አይነት ባህሪ እንዳለው ብዬ ነው።
አንቺማ እኮ ምንም ነገር አይጥምሽም።
እኔ እንጃ።
የቀጠርሽው ሰው አይመጣም እንዴ?
እየመጣ ነው። አረ እንዴ እንደውም ያው መጣ።
በቃ እኔ ልሂድ።
ምን ነው እኔ ስመጣ ነው የምትሄጂው?
አረ በፍጹም መጀመሪያም ልሂድ እያለች ነበር።
አይመስለኝም።
ይቅርታ፣ አንተ እንዳሰብከው አይደለም። አንተ ልታገኛት ስታወራ ሰምቻት ነበር። ብቻዋን ከምትሆን አብሬያት ልሆን ብዬ ነው።
ይሄ ከሆነ ምክንያትሽ እሺ።
እሺ። እና አሁን እንድሄድ ትፈቅዱልኛላችሁ?
ምን አማራጭ አለን ታዲያ?
በሉ ሰላም አለይኩም። እስጨርሺ ደውይልኝ።